በቅርቡ የአሜሪካ የአፍሪካ ወታደራዊ ማዘዣ ማዕከል አፍሪኮም ሶማሊያ ውስጥ አካሄድኩት ባለው የአየር ጥቃት 3 የአይኤስ አባላት መግደሉን ይፋ አድርጎ ነበርም። የኤንቢሲ ኒውስ በስም ያልጠቀሳቸው 3 ከፍተኛ የአሜሪካ ባለስልጣናት ዋቢ አድርጎ እንደዘገበው የአየር ጥቃቱ ኢላማ አሜሪካ በዓለም አቀፍ ደረጃ የአይኤስ መሪ እንደሆኑ የምታምነው አብዱልቃዲር ሙሚን የተባለን ግለሰብ በውስጡ እንደሚጨምር ነው የተገለጸው። የአፍሪኮም ከ3 ሳምንታት በፊት ባወጣው መግለጫ ከሶማሊያ መንግስት ጋር በመጣመር ከደቡብ ምስራቅ ሶማሌ ቦሶም ከተማ 81 ኪሎ ሜትር ርቆ በሚገኘው አካባቢ በተፈጸመው የአየር ጥቃት የአይኤስ አባላት መገደላቸው ተገልጿል። ነገር ግን የጥቃቱ ኢላማ በሶማሊያ ውስጥ የአይኤስ ዋነኛ ሰው የመሆኑን አብዱልቃዲር ሙሚን ስለመሆኑ እንደዚሁም በጥቃቱ ከተገደሉት ሶስቱ የአይኤስ አባላት መካከል አንዱ ሙሚን ስለመሆኑ ማረጋገጫ አላስቀመጠም። ለመሆኑ አብዱልቃዲር ሙሚን ማን ነው የሚለውን በዝርዝር እንመለከታለን። ሰላም ቤተሰቦች፣ የጄምስ ኒውስ ነው። ለቻናላችን አዲስ ቤተሰብ ካላችሁ subscribe በማድረግ ቻናላችን እንድትቀላቀሉ እየጋበዝን ወደ ዕለቱም አጭር መረጃ አለፍን። አሜሪካም በተደጋጋሚ ከምታወጣው መረጃ አንጻርም አብዱልቃዲር ሙሚን በሶማሌ የአይኤስ መሪ ነው ትላለች። ቃላቸውን ለኤንቢሲ ኒውስ የሰጡት ሶስቱም የሀገሪቱ ባለስልጣናት ግን ግለሰቡም በሶማሊያ ብቻ ሳይሆን በዓለም አቀፍ ደረጃ የአይኤስ ግሎባል አይኤስ መሪ እንደሆነ ይታመንበታልም። እነዚህ ሶስት ኃላፊዎች እንደሚሉት ምንም እንኳን አይኤስ በሶማሊያ ከፍተኛ ቁጥጥር ላይ ተዋጊ ባይኖረውም ቡድኑም አብዛኛው ተዋጊዎች ባሉበት ሰሜናዊ ኢራቅና ሰሜን ምስራቅ ሶሪያ በአሜሪካ በሚካሄደው ከባድ ጥቃት መቋቋም ተስኖታል ተብሏል። ስለዚህም አመራሮቹን በተሻለ ነጻነት እየተንቀሳቀሱ ዓላማቸውን ለማስፈጸም ወደሚያስችሏቸው አፍሪካ በተለይም ጠንካራ መንግስት ወደ ሌላት ሶማሊያ መሪዎቹን ማዘዋወሩን እንደቀጠለም ትገልጻለችም። ከፍተኛ የአሜሪካ ጦር መኮንን አይኤስ በሶማሊያ ያለውን የተዋጊ ብዛት ከ200 እንደሚሻገር ገልጿል። ቡድኑም በሊቢያ፣ በዴሞክራቲክ ኮንጎና እንደዚሁም ሞዛምቢክ አጋርነታቸውን ለአይኤስ የሰጡ ቡድኖች መኖራቸው ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት እንደ አውሮፓውያን አቆጣጠር በ2016 ላይ ይፋ ያደረገው መረጃ እንደሚያመላክተው አብዱልቃዲር ሙሚን በምስራቅ አፍሪካ ለኢስላሚክ ስቴትስ አይኤስ አጋርነቱን የሰጠ የሶማሊያ ታጣቂ ቡድን መሪ እንደሆነም ተገልጾ አልፏል። የአልሸባብ የሃይማኖት መሪና መልማይ የነበረው ሙሚን ለአይኤስ አጋርነቱን ገልጾና አልሸባብን ክዶም ወደ 20 የሚጠጉ ተከታዮቹን ይዞ ከወጣ በኋላ በሶማሊያዋ ፑንትላንድ ግዛት መቀመጫውን እንዳደረገ ይነገርለታል። የአሜሪካዊ ደህንነት መረጃ እንደሚያመለክተው ከሆነ ደግሞ የሙሚን እድሜ ከሰባዎች ውስጥ እንደሚጠጋ ተገልጿል። ግለሰቡ እንደ አውሮፓውያን አቆጣጠር በ1950 እስከ 53 ባሉት ጊዜያት ውስጥ እንደተወለደ ይነገራል። በአውሮፓውያኑ 1990ዎቹ መጀመሪያ የወቅቱ የሶማሊያ አምባገነን መሪ ሲያድ ባሬ በተለይ ቡድኑ በተከፋፈለበት ጥቃት ተሸንፈው ከስልጣን ሲወገዱና ሶማሊያ ወደ እርስ በርስ ጦርነት ስትገባ ሙሚን ከሀገር ተሰዶ አውሮፓ መግባቱ ይነገራል። ሙሚን ጦርነቱን ሸሽቶ ስዊድን ለተወሰነ ዓመታት ከኖረ በኋላ ወደ ዩናይትድ ኪንግደም በማምራት በሌስተር እንደዚሁም ደግሞ ለንደን ከተሞች ውስጥ ለበርካታ ዓመታት ኖሯል። በዩናይትድ ኪንግደም ቆይታ ወቅትም ደግሞ ትዳር መስርቷል። ሌስተርና ለንደን ከተማ በሚገኙ መስጂዶች ውስጥም የሃይማኖት መሪ ሆኖ እንዳገለገለ ይነገርለታል። ይሁን እንጂ በሁለት ሺዎቹ አጋማሽ ሙሚን ከጽንፈኛው ቡድን ጋር ግንኙነት ሳይኖረው አይቀርም በሚል በዩኬ የሀገር ውስጥ ደህንነት ተቋም MI5 ምርመራ ሲከፈትበት ወደ ሶማሊያ ሸሽቶም ተመልሷል። አብዱልቃዲር ሙሚን ወደ ሶማሊያ ከተመለሰ በኋላ እንደ አውሮፓውያን አቆጣጠር በ2006 ላይ በደቡባዊ ሶማሊያ ውስጥ የአልሸባብ መነሻ የሆነውን እስላማዊ ፍርድ ቤቶች ህብረትን ተቀላቀለ። በሁለት ሺዎቹ አጋማሽ ላይ በሶማሊያ ካለው የእርስ በርስ ጦርነት ጋር በተያያዘ ህገወጥነትን ለማስቀረት ሲባል የሃይማኖት መሪዎችና የሀገር ሽማግሌዎች ስርዓትን ለማስፈንና ጥፋተኞችን ተጠያቂ ለማድረግ በሚል እስላማዊ ፍርድ ቤቶችን ከአልሸባብ ጋር ተባብረው ማቋቋማቸው ይታወሳልም። የፍርድ ቤቶቹ አባላት የሆኑት ሙሚን በተለይ በፑንትላንድና በደቡባዊ ሶማሊያ ከተሞች እየተዘዋወረ ሃይማኖታዊ ትምህርቶችን ሊሰጥ እንደነበር ይነገራል። ከሶማሊያ ግዛቶች መካከል አንዷ የሆነችው የፑንትላንድ አስተዳደር ውስጥ የደህንነት ኃላፊ የሆኑት ግለሰብ ለቢቢሲ ሶማሊያ ሲናገሩ በተለይ በቦሳሶ ከተማ በሚገኘው መስጂዶች ያስተምር ነበር። በዚያ ወቅትም ቢሆን አሁን ላይ ያለው አይነት አመለካከት ነበር የሚያራምደው ሲሉም በግልጽ ተናግረዋል።
በስም መጠቀስ ያልፈለጉት የሶማሊያ የደህንነት ባለስልጣን በእስላማዊ ፍርድ ቤትና በአልሸባብ መካከል አለመግባባት ተፈጥሮም ሲለያዩም ሙሚን ከጽንፈኛው ቡድን ጋርም ማበር መረጠ ብለዋልም። ለዓመታትም ወጣቶቹ የሚል የአረበኛ ስያሜ ያላቸው የአልሸባብ የሃይማኖት መሪ እንደዚሁም መልማይ ነበር ሲሉም ገልጸውታልም። ሙሚን የአልሸባብ አመራር ከሆነ በኋላም በአደባባይ የዩናይትድ ኪንግደም ፓስፖርቱን ሲያቃጥል ታይቷልም። በሶማሊያ ከሽብርተኞች ቡድን ጋር ግንኙነት አላቸው ከሚባሉ ሰዎች በጥብቅ ከምትፈልጋቸው አሜሪካ አብዱልቃዲር ሙሚን እንደ አውሮፓውያን አቆጣጠር በ2016 ላይ ዓለም አቀፍ አሸባሪ ግለሰብ ስትል ፈርጀዋለችም። የውጭ ጉዳይ ሚኒስትር ግለሰቡ በአሜሪካ እንደዚሁም በብሔራዊ ደህንነት፣ የውጭ ፖሊሲ እንደዚሁም ደግሞ የኢኮኖሚ ላይ አደጋ ላይ ሊጥል የሚችል ግለሰብ ስትል በሽብርተኝነት ፈርጀዋለችም። ይህ ፍረጃም ሙሚን በአሜሪካ ያለውን ንብረት ከማገዱ በተጨማሪም የትኛውም አሜሪካዊ ከሙሚን ጋር ማንኛውንም አይነት ግብይትም ሆነ ግንኙነት እንዳይፈጽም ሆኗልም። ነገር ግን አብዱልቃዲር ሙሚን ከአልሸባብ ጋር ብዙም አልዘለቀም። በሶማሊያ ብቻና በምስራቅ አፍሪካ ውስጥ ከሚንቀሳቀሱ ቡድኖች በመውጣት ፊቱን ወደ ዓለም አቀፉ አይኤስ አዙሯልም። ሙሚን ወደ አይኤስ ሲቀላቀል ቡድኑም በአቡበከር አልባግዳዲን